فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته። ይህ ክፍል 19 የዕለተ ጅሙዓ ዚክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን። ዛሬ የምንማማረው ሌሊት ላይ በእንቅልፍ መካከል ሲነሱ የሚደረግ ቀለል ያለ ነገር ግን እጅግ በጣም ትልቅ ምንዳ ያለውን ዚክርና እንቅልፍ ላይ የመደንገጥ የመረበሽ ችግር ላለበት ሰው ነብዩ ሰለላሁ ዐለይሂ ወሰለም እንደ መፍትሄ የተናገሩትን ዚክርና ዱዓ ይሆናል። ነው በእንቅልፍ ሰዓት ላይ የሚባሉ የተለያዩ አይነት አዝካርና ዱዓዎች አሉ። ማንኛውንም ዚክርና ዱዓ አንድ ቦታና ሁኔታ ላይ ገድቦ በቋሚነት ለማድረግ ከነብዩ ሰለላሁ ዐለይሂ ወሰለም የተገኘ መሆን አለበት። ይህን የዚህ ደርስ ትምህርት መግቢያ ላይ ጠቅሰናል። እንቅልፍን አጠናቀው ሳይነሱ በየመሃሉ ሲገለባበጡም ይሁን መሃል ላይ ለሽንትም ይሁን ለሌላ ምክንያት ሲነሱ የሚባል ትልቅ ዚክር አለ። ለዚህ ዚክርም ትልቅ ሽልማት እንዳለው ነቢ ተናግረዋል። ይኸውም ቡኻሪ ከዑባዳ ኢብኑ ሳሚት ባስተላለፉት ሐዲስ ነቢ الصلاة والسلام من تعار من الليل فقال لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير الحمد لله وسبحان الله ولا إله إلا الله والله أكبر ولا حول ولا قوة إلا بالله ثم قال اللهم اغفر لي أو دعا استجيب له فإن توضأ قبلت صلاته ብለዋል። ቡኻሪ ከዑባዳ ኢብኑ ሳሚት እንዳስተላለፉት አንድ ሰው ሌሊት ላይ ከእንቅልፉ ነቅቶ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير الحمد لله وسبحان الله ولا إله إلا الله والله أكبر ولا حول ولا قوة إلا بالله ያለ፣ ከዛም ጌታዬ ሆይ ማረኝ ያለ አሊያ ደግሞ የትኛውንም አይነት መልካም ዱዓ ያደረገ አላህ ዱዓውን ይቀበለዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ተነስቶ ውዱእ አድርጎ ሶላት የሰገደም እንደሆነ አላህ ሶላቱን ይቀበለዋል አሉ። ይሄ ትልቅ የሆነ ስጦታ አላህ የወፈቀው ሰው በቀላሉ ሊጠቀምበት የሚችል አጋጣሚም ነው። لا إله إلا الله وحده لا شريك له እስከ መጨረሻ ያለውን ካሁን ቀደም አብራርተናል። ይሄን አሁን በጠቀስኩት ሁለቴ በደጋገምኩት ቅደም ተከተል መሰረት ያለ፣ ከዛ በኋላ اللهم اغفر لي ጌታዬ ሆይ ማረኝ ያለ፣ አሊያ ደግሞ ሌላ መልካም አላህ የሚወደውን መስፈርቱን ያሟላ ዱዓ ያደረገ አላህ ዱዓውን ይቀበለዋል። ማረኝ ካለም አላህ ይምረዋል፣ እሺ ይለዋል። ውዱእ አድርጎ የሰገደ እንደሆነ ሶላቱ ተቀባይነት ያገኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሌይል ሶላት የሚሰግዱ ብዙ ሰዎች አሉ። የሰገደ ሁሉ ተቀባይነት ያገኛል ማለት አይደለም። ይሄን ዝክር ያለ ግን በነቢ ንግግር መሰረት ሌሎች የሶላት መስፈርቶች፣ ስነ ስርዓቶች ከተሟሉ ሶላቱ ተቀባይነት ያገኛል። በዛ በእንቅልፍ መሃል ሲነቁ የሚደረግ ዱዓ ኢስቲግፋር ተቀባይነት ያገኛል። ይህ ዝክር አላህ ዘንድ ያለውን ደረጃ የሚገልጽ፣ እንደዚሁ ደግሞ በገፍላ ሰዓት ብዙ ሰዎች ከእንቅልፍ እንደነቁ በቀላሉ አላህን ወደ ማስታወስ ሁኔታ መሸጋገር ማይችሉበት አህዋል ስለሚኖራቸው በዚህ ወቅት ላይ አላህን አስታውሶ በእንቅልፍ መሃል ሲነሳ ይሄን የሚል ከአላህ ጋር የጠበቀ ግንኙነት ያለው ሰው፣ ዝክርን የለመደ ሰው፣ ልቡ በዝክር ፍቅር የተሞላ ሰው፣ በእንቅልፍ መካከልም ሲሄድም ሲመጣ ዝክር የሚለው ዝክርን ያዘወተረ ሰው። አማ ውስጡ ላይ የዝክር ፍቅር የሌለ፣ የዝክርን ደረጃ ያላወቀ፣ ጣዕሙን ያልቀመሰ አይደለም ለቅጽበት ከአንድ ጎን ወደ ሌላ ጎን ሲሸጋገር ሲገለበጥ አሊያ ደግሞ ለሽንት ሲነሳ ዝክር ሌል ይቅርና ቀኑን ሙሉ ቆሞ እየሄደ እንኳ በቀላሉ ዝክር ማለት አይገራለትም።
ይህን ትክክለኛ አማኝ ልክ ከእንቅልፉ እንደነቃ የተውሂድ ቃል ነው የሚናገረው ማለት ነው። አላህን ነው የሚያወድሰው፣ አላህን ነው የሚያልቀው፣ አላህን ነው የሚያመሰግነው፣ አላህን ነው የሚያጠራው። እኔ ምንም አቅም የለኝም፣ አቅም ሁሉ ብልሃት ሁሉ ካንተ ጋ ነው፣ አንተ ዘንድ ነው ያለው፣ ለሰዎች አቅም ብልሃት መሰጠው አንተ ነህ እያለ ራሱን ዝቅ አላህን ከፍ ያደርጋል። ወንጀሉ አሳስቦት በእንቅልፍ መካከል እንኳ ሆኖ ለቅጽበት ሲነቃ አላህ ሆይ ማረኝ ይላል፣ ዱዓ ያደርጋል። በዚህ መልኩ ልቡ በአላህ ውዴታ በአላህ ፍራቻ በዚክር የተሞላ ሰው ቢሰግድ እንኳ አላህ ሶላቱን ይቀበለዋል፣ ቢለምነው እሺ ይለዋል። ይሄ አላህ ተባረከ ወተዓላ በነቢ አንደበት ለአማኞች የገባው ቃል ነው። ከእንቅልፉ እንደነቃ ጌታውን ያመሰገነ ያወደሰ ብቸኛ አምላክ መሆኑን የመሰከረ ከጉድለት ያጠራው የራሱን ደካማነት የገለጸ ዱዓ ካረገ አላህ ይቀበለዋል። ሶላት ከሰገደም አላህ ይቀበለዋል። ይሄን ሐዲስ የሰማ እንደምንም ታግሎ ነፍሱን ሊያሳምን ከእንቅልፉ በነቃ ቁጥር በአንድ ሌሊት ላይ አራቴም ሶስቴም ሁለቴም ይነሳ ይንቃ፣ ይሄን ዝክር ሊል ይገባዋል። በየጊዜው ሐዲሱን ደጋግሞ ያስታወሰ ሊል ሊያደርግ ይገባዋል። ቢያንስ እንኳ ሌሊት ላይ አንዴ በህይወቱ አንዴ ሊል ሊያደርግ ይገባዋል። ሱብሃንአላህ አልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር በጥቅሉ አላህ ዘንድ ተወዳጅ የሆነ ቃል ነው። ኢማም ሙስሊም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ከንግግሮች ሁሉ አላህ ዘንድ ይበልጥ ተወዳጅ ንግግር ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር የሚለው ነው ብለዋል። ምድር ላይ ካሉ ነገሮች ሁሉ እነዚህ ቃላት ይበልጣሉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከእንቅልፍ ሲነቁ የሚባለው ይህ ዝክር ላይ እነዚህ ቃላቶች ነው ብዛት ያሉት። ተውሂድ ነው ያለው፣ የአላህን ኃያልነት፣ ንጉስነት፣ የተመሰገነ መሆን ወሁወ ዐላ ኩሊ ሸይን ቀዲር ሁሉን ነገር ማድረግ እንደሚችል የሚገልጹ ቃላቶች ናቸው። ከአላህ ውጭ ያሉ በሙሉ ደካሞች ናቸው። ምንም ሊያደርጉ አይችሉም ያለ አላህ ፈቃድ። እነዚያን ከአላህ ውጭ የምታመልኳቸውን አማልክት እስቲ ጥሯቸው። ምድር ላይ ሰማይ ላይ ቅንጣትን የምታክል ነገር የለቻቸውም፣ አልፈጠሩም። የአላህም አጋር አይደሉም። ሰማይና ምድር ውስጥ ካሉ ፍጥረታት ውስጥ በየትኛውም ጉዳይ ላይ የአላህ አጋር አይደሉም፣ አጋዥም አይደሉም ብሏል። ስለዚህ አቅም፣ ንግስና፣ ስልጣን በሙሉ የአላህ ብቻ ነው። መመለክ ያለበትም እሱ ብቻ ነው። የተመሰገነና ከጉድለት የጠራ ጌታ ነው። የሰው ልጆች በሙሉ ደግሞ አቅም የላቸውም፣ ብልሃት የላቸውም፣ አላህ የሰጣቸው ያደላቸው ቢሆን እንጂ። ይሄም ራሳችንን ዝቅ እንድናደርግ የሚገፋፋን ማንም በብልሃቱ በእውቀቱ በጉልበቱ መተማመን መደነቅ እንደሌለበት የሚያሳይ ነው። ስንቶች ናቸው እንቅልፍ አጥተው የተሰቃዩ የሚኖሩ? የተወሰኑት በስጋዊ ህመም ምክንያት፣ ሌሎች ደግሞ በመንፈሳዊ ህመም መረበሽ ምክንያት። ያስተኛኸኝ አንተ ነህ፣ ጤና የሰጠኸኝ አንተ ነህ፣ መተኛበት ቤት ምኖርበት ቤት የሰጠኸኝ አንተ ነህ፣ እኔ ምንም አቅም ይሁን ብልሃት የለኝም ማለት። እንደዚህ ሲተናነሱ አላህ ይወዳል። ማመስገን የሚባለውም ይሄ ነው። ወከዛሊክ ተነስቶ ውዱእ አድርጎ የሰገደ እንደሆነም ሶላቱ ተቀባይነት ያገኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንዳንድ ዘገባዎች ላይ ፈኢን ተወደአ ቁቢለ ሶላቱ፣ ውዱእ ያደረገ እንደሆነ ሶላቱ ተቀባይነት ያገኛል ነው የሚለው። ሌላ ዘገባ ላይ ውዱእ አድርጎ የሰገደ እንደሆነ ሶላቱ ተቀባይነት ያገኛል ነው የሚለው። ይሄም ኸይር ስራ ላይ መሽቀዳደም እንዳለብን፣ መበርታት እንዳለብን፣ መሰላቸትን፣ ስንፍናን፣ በኋላ በኋላ ማለትን መተው እንዳለብን፣ ከእንዲህ አይነት ባህሪ ራሱን ያጠራ አላህ እንደሚወደው ዱዓውን ሶላቱን እንደሚቀበለው የሚያስረዳ ነው። በዚህ ወቅት ላይ ከእንቅልፉ ነቅቶ ዚክር ብሎ ሶላት የሰገደ አላህ ይቀበለዋል ከተባለ ምንፈልገው አላህ እንዲቀበለን ነው። ቀን ሙሉ አምስት ወቅት ሶላት ጠብቀን ምንሰግደው፣ ከፊት ከኋላ ሱና ምንሰግደው፣ በእንቅልፍ መሃል ተነስቶ ይሄን ዚክር ብሎ ቢያንስ እንኳን ሁለት ረካ ሰግዶ መመለስ አላህ ዘንድ ተባረከ ወተዓላ የመዳናችን ሰበብ ሊሆን ይችላል ማለት ነው። ሌሊት ሶላት የሚሰገደው የግድ የሌሊቱ መጨረሻ ላይ ወይም መሃል ላይ ብቻ አይደለም። መቀላቀልም ይቻላል። የተወሰነ ተኝቶ የተወሰነ መስገድ፣ ከዛ በኋላ መልሶ መተኛት፣ ሲፈልጉም እንደገና ተነስቶ መስገድ ይቻላል። ምናልባትም የበለጠ ተወዳጅ ሊሆን ይችላል። ስሜትን መኻለፍ ከሚወዱት እንቅልፍ ለአላህ ብሎ መራቅ ስላለበት ማለት ነው። ስለዚህ አሁን ተነስቼ ሶላት መጀመር አልፈልግም፣ ሰዓቱ አልደረሰም ከማለት ይልቅ በተለይ ለሽንት ከሆነ የተነሱት ሸንተው እስትንጃ ካረጉ በኋላ ውዱእ አድርጎ ከመተኛት በፊት ሁለት ረካ አራት ረካ ሰግዶ መተኛት ይቻላል። የ10 ደቂቃ የ8 ደቂቃ ከዛም በታች ያሉ ደቂቃዎች ሊበቁት የሚችሉ ቀለል ያለ ስራ ነው። ነገር ግን አላህ ዘንድ ትልቅ ምንዳን ያስገኛል። አላህ አንድ ሶላት እንደተቀበለኝ ባውቅ ውሰደኝ ግደለኝ እለው ነበር የሚሉ ነበሩ ከደጋ ቀደምቶች ውስጥ።
ብዙ መስገዱ ሳይሆን አላህ ተቀብሎናል አልተቀበለንም የሚለው ነው። ወከዛሊክ ከዚህ ሐዲስ የዚክርን አንገብጋቢነት፣ የዚክርን አላህ ዘንድ ተወዳጅነት በቀላሉ መረዳት እንችላለን። ይሄን ዚክር ከእንቅልፉ ሲነቃ፣ ሌሊት ላይ በየትኛውም ሰዓት ከእንቅልፉ ሲነቃ ይሄን ዚክር ያለ አላህን ማረኝ ቢለው አላህ ይምረዋል። ዱዓ ቢያደርግ አላህ ይቀበለዋል። ቢሰግድ አላህ ሶላቱን ይቀበለዋል ያለ ነው። የዚክር ትሩፋት ነው ይሄ። በአግባቡ ዚክር የሚል በተለይ ሰዎች በሚዘነጉበት ዚክር ይከብዳል የሚባልበት ልብ አያስታውስም የሚባልበት ወቅት ላይ አላህን ያስታወሰ ዚክር ያለ እነዚህን ትሩፋቶች ያገኛል። አላህ የሚወደው ዒባዳ ሽልማቱ ሶላት መቅቡል እንዲሆን ያደርጋል። ከዚህ ሌሊት ላይ ከተኛንበት ሰዓት ጀምሮ እንቅልፋችን አጠናቀን እስክንነሳ ድረስ ባለው ጊዜ በየመሃል ይሄን ዚክር ሐፍዘን ልንል ይገባናል። ሌላው በእንቅልፍ መሃል የሚደነግጡ፣ የሚፈሩ፣ ጭንቅ ጭንቅ የሚላቸው፣ አልፎ ሁሉ መጥቶ የሚያንቀኝ ነገር አለ የሚሉ ሰዎች አሉ። ይሄን የሚያስወግድ ለዚህ ችግር መፍትሄ የሚሆን ዚክር ተቀምጧል። ለብቻው መተኛት የሚፈራ ሰው አለ። ሲመሽ የሚጨንቀው ሰው አለ። ሲተኛ የተለያየ የሚረብሹት ነገሮች ስላሉ ኢስላም ለሁሉም ነገር መፍትሄ የሰጠ ዲን። አቡ ዳውድ እና ትርሚዚ ሌሎችም ከአብዱላህ ኢብን ዐምር ባስተላለፉትና የሐዲስ አዋቂ ሊቃውንት ሶሒህነቱን በተናገሩ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም አንዳቸው በተኛበት ሲደነግጥ የሚከተለውን ይበል ብለዋል። أعوذ بكلمات الله التامة من غضبه وعقابه وشر عباده ومن همزات الشياطين وأن يحضرون። ይሄን ይበል። ይሄን ያለ እንደሆነ فإنه لن تضره፣ እነዚህ የሚፈራቸው ነገሮች የሚያስደነግጡት ነገሮች ምንም አይነት ጉዳት አያደርሱበትም ይሄን ዝክር ካለ አሉ። አንዳችሁ በእንቅልፉ ላይ የመደንገጥ ችግር የሚገጥመው ከሆነ በአላህ ይጠበቅ ነው ያሉት። መፍራት፣ መደንገጥ፣ ከፍርሃት የመጣ የእንቅልፍ እምቢ ማለት إلى غير ذلك በዚህኛው ዱዓ መታከም ይችላል። በሌላ ተመሳሳይ ኢማም አሕመድ በዘገቡት ሐዲስም አንዱ ሰሓቢ ወደ ነቢ መጥቶ እንቅልፍ ላይ ችግር እንዳለበት የመደናገጥና የመፍራት ችግር እንዳለበት ሲነግራቸው إذا أخذت مضجعك فقل أعوذ بكلمات الله التامة من غضبه وعقابه وشر عباده ومن همزات الشياطين وأن يحضرون በል ብለውታል። ልክ ወደ መኝታ ስትሄድ ይሄን ዝክር አድርግ ብለው መክረውታል። ይሄን ካልክ የምትፈራው ነገር አይጎዳህም፣ አረ እንደው አይጠጋህምም ብለውታል። ከሰሓቦች መሃል አንዱ ነቢ ጋር መጥቶ إني أروع في منامي አላቸው። ስተኛ እፈራለሁ፣ እደናገጣለሁ፣ የሚያስፈራራኝ ነገር አለ ሲላቸው ነቢ الصلاة والسلام أعوذ بكلمات الله التامة من غضبه وعقابه وشر عباده ومن همزات الشياطين وأن يحضرون በል ብለውታል። ሌላም ሰሓባ እንደዚሁ በጣም ከበባድ ነገሮች ሌሊት ላይ ሲተኛ እንደሚመጡበት እንደሚፈራ በነገራቸው ጊዜ ይህንኑ ዱዓ እንዲያደርግ መክረዋል። ኢዘን የነቢዩ መሐመድ አስተምህሮት ዲን፣ እውቀት፣ ሸሪዓ የችግሮች ሁሉ መፍትሄ ነው ማለት። በዘመናችን ያሉ ዶክተሮች ጋር ተኬዶ እንቅልፍ እምቢ ብሎኛል ቢባሉ መድኃኒት ነው የሚሰጡት። በአንድ በኩል የውሸት እንቅልፍ እያስተኛ፣ በሌላ በኩል የተለያዩ በሽታዎችን የጎንዮሽ ችግሮችን ሊያስከትል የሚችል ማለት ነው። ሲያቆሙት መልሶ ሊያገረሽ የሚችል ማለት ነው። በሸሪዓ ግን ከተካሄደ ምንም ጉዳት የሌለው መድኃኒት ነው የሚገኘው። እንደውም ከመድኃኒትነት አልፎ አጅር የሚያስገኝ ነው፣ ወደ አላህ የሚያቃርብ ነው፣ ይበልጥ ልብን የሚያረጋጋ ነው። ሰዎች ትልቁ ችግራቸው ወደ ዲን አለመመለሳቸው ነው። ወደ ዲን ሲመለሱ ችግሮች ሁሉ መፍትሄ ያገኛሉ። ችግር ውስጥም የሚገባው ብዙ ጊዜ ችግርም የሚፈጠረው ከዲን ሲራቅ ነው። እንዲሁ ስለተቀደረ እንኳ ችግር ቢገጥም ሸሪዓ ራሱን የቻለ መፍትሄ አስቀምጦለታል። ይህ ትልቅ የሆነ ለህፃን ለአዋቂ ሊጠቅም የሚችል ዝክርና ዱዓ ነው። አዋቂዎች ራሳቸው ሊሉት፣ ህፃናት መሐፈዝ ማለት ከቻሉ ሐፍዘውም ይሁን ተጽፎላቸው ሊሉ፣ ካልቻሉ ወላጆቻቸው ሊሉላቸው ይገባል። ይህ ትልቅ የሆነ በእንቅልፍ ጊዜ ላይ የመፍራት የመጨናነቅ፣ በተለይ መብራት ሲጠፋ የሆነ ነገር መጥቶ የሚያንቃቸው የሚመስላቸው إلى غير ذلك ሰዎች አሉና ለእንዲህ አይነት ሰዎች የተመከረ ነቢያዊ መድኃኒት ነው። የዝክርና ዱዓውን አጠቃላይ ትርጉሞችን በምናይበት ጊዜ أعوذ بكلمات الله التامة من غضبه وعقابه የሚል፣ أعوذ ማለት ከአሁን ቀደም እንዳብራራ ነው እጠበቃለሁ ማለት ነው። ወደሱ እሸሻለሁ ማለት ነው። ከአላህ ውጭ ያለን አካል ሩቅ የሆነ ፊት ለፊት አጠገብ ሆኖ ሊረዳ የማይችለን አካል ጠብቀኝ፣ ድረስልኝ፣ በከለላህ ስር አድርገኝ አይባልም። ትልቅ ሽርክ ነው የሚሆነው። በአላህ በራሱም መጠበቅ ይቻላል፣ በባህሪያቱም መጠበቅ ይቻላል። ስለዚህ እዚህ ጋር أعوذ بكلمات الله التامة አሉ ነብዩ ሰለላሁ ዐለይሂ ወሰለም።
ሙሉ በሆነው በአላህ ቃል እጠበቃለሁ አሉ። ቁርአን ነው ተብሏል። አጠቃላይ የአላህ ንግግር ነው ተብሎም ተፈስሯል። በአላህ እጠበቃለሁ እንደማለት ነው። ከምንድን ነው በአላህ የምንጠበቀው? ሚን ገضቢሂ ወዒቃቢሂ፣ ከቁጣው ከቅጣቱ በአላህ እጠበቃለሁ። አንዳንዴ እንቅልፍ ላይ ሊመጡ ሊያሸብሩ የሚችሉ ነገሮች የአላህ ቁጣ ምልክት ሊሆኑ ይችላሉ። ቀን ላይ አላህን ስታምጽ ውለህ ማታማ የሰላም እንቅልፍ አተኛም ተብሎ የመጣ ሊሆን ይችላል። ከዲን በመራቅ ምክንያት ሊሆን ይችላል። ብዙ ጊዜ እንደዚህ አይነት ችግር የሚገጥማቸው ሰዎች በተለያዩ አጋጣሚዎች እንደሚናገሩት ከዲን የራቁ ሰዎች ናቸው። ሶላት ማይሰግዱ ናቸው። 24 ሰዓት ክፍት ጊዜ ባገኙ ቁጥር ፊልም የሚያዩ ሰዎች ናቸው። ሶላት በአግባቡ ማይሰግዱ፣ ቁርአን ማይቀሩ፣ ማያደምጡ፣ ዚክር ዱዓ ማያደርጉ፣ የሸሪዓ ህግጋትን ወደ ጀርባ ጥለው ስሜታቸውን እየጋለቡ የሚሄዱ ሰዎች ናቸው። የመፍራት ችግር ያለበት ሁሉ መንስኤው ይሄ ነው ማለት ባይቻልም ማለት ነው። በጊዜያችን የብዙ ሰዎች ዲን በደከመበት ወቅት ያለውን ሁኔታ ነው መገልጸው። أعوذ بكلمات الله التامة من غضبه ከአላህ ቁጣ እጠበቃለሁ፣ وعقابه ከቅጣቱ እጠበቃለሁ በላ ነው። ለአላህ የተለያዩ ስምና ባህሪያት አሉት። ከአላህ ፊዕልያ ከሚባሉ ባህሪያት መሃል አንዱ መቆጣት ነው። አላህ ተባረከ ወተዓላ የመቆጣት የመደሰት ባህሪ እንዳለው ቁርአን ላይ ሐዲስ ላይ ተነግሯል። ቁርአንና ሐዲስ ላይ ስለ አላህ የተነገረን ነገር በሙሉ ሳናዛባ፣ ሳናጣምም፣ ትርጉም አልባ ሳናደርግ፣ አልገባኝም ምን እንደሆነ ሳንል አምነን መቀበል ግዴታችን ነው። ይህ ላይም ደጋግ ቀደምቶች በሙሉ ይስማማሉ። ቁርአንና ሐዲስ ላይ የተነገሩን የአላህን ባህሪያት በተነገረን መሰረት አምነን ማለፍ ሶሐባን ቁርአን ሐዲስን መከተል ነውና ምንም የሚያሳፍር ነገር የለውም። እንዴት ነው ይሄን አናቅም። من غير تمثيل አላህ እንዴት ነው የሚቆጣው አናውቅም። ለአላህ አምሳያ ስለሌለው እንዲህ ብለን መናገር አንችልም። አናውቀውም ማለት ደግሞ የለም ማለት አይደለም፣ አይቆጣም ማለት አይደለም። ቁርአን ላይ ተነግሮናል። ለሱ በሚገባው መልኩ አላህ ይቆጣል እንላለን። አላህ ተባረከ ወተዓላ ያለ ምክንያት አይቆጣም። ሰዎች ሲያጠፉ ነው አላህ የሚቆጣው። ለዚህ ነው ሲፋት ፊዕልያ የተባለ ሁሌ ሳይሆን እንዲቆጣ የሚያደርግ ነገር ሲኖር ከሚያስቆጣው ነገር አንዱ የሰው ልጆች በአላህ መጠበቅ ትተው በሌላ ሲጠበቁ ነው። ጂኒን፣ ሞቶ የተቀበረን፣ መኽሉቅን፣ ደካማ ከአላህ ውጭ ያለን አካል ጠብቀኝ ሲሉ አላህ ይቆጣል። ሰዎች ዚና ሲሰሩ አላህ ይቆጣል። ሰዎች ሲሰርቁ፣ የሰው ነፍስ ሲያጠፉ አላህ ይቆጣል። ሶላትን ሲተዉ፣ ወላጆቻቸውን ሲበድሉ፣ የቲምን ሲበድሉ፣ ጎረቤትን ሲያስቸግሩ አላህ ይቆጣል። የተለያዩ ወንጀሎች አላህን ያስቆጣል። أعوذ بكلمات الله التامة من غضبه وعقابه ከቅጣቱም በአላህ ተባረከ ወተዓላ እጠበቃለሁ። ከአላህ ተባረከ ወተዓላ ቁጣም ከአላህ ቅጣትም ሙሉ በሆነው በአላህ ቃል በአላህ በራሱ እጠበቃለሁ በላል። ቁጣ የአላህ ባህሪ ነው። ቅጣት ደግሞ የቁጣው ውጤት ነው። የዚህን ሲፈልግ አላህ ጋር የሚኖር ባህሪ ውጤቱንም ጭምር ዒቃቡን ቅጣቱን አብረው ጠቅሰዋል ነብዩ ሰለላሁ ዐለይሂ ወሰለም። አንዳንዴ የአላህን ባህሪያት እንደመሰላቸው የሚረዱ ታዊል የሚያደርጉ አጣመው የሚተረጉሙ እንደዚህ አይነት ባህሪያትን ላለማጽደቅ ሌላ ትርጉም ሲሰጡ ይታያል። ይቆጣል ማለት ይቀጣል ማለት ነው ብለው ይፈስራሉ። ይሄን ሐዲስ ምን ያደርጉታል? ቁጣንም ቅጣትንም አንድ ላይ ነቢ ጠቅሰዋል። ይህ ማለት ቁጣ ሌላ ነው፣ ቅጣት ሌላ ነው ማለት ነው። ስለዚህ አላህ ተባረከ ወተዓላ እንዳይቆጣኝ እንዳይቀጣኝ ሙሉ በሆነው ቃሉ እጠበቃለሁ፣ በአላህ በራሱ እጠበቃለሁ፣ ጠብቀኝ፣ ከቁጣ አድነኝ። አንዳንዴ የሚያስፈራው የሚያጨናንቀው ነገር ሰበቡ አላህ ተቆጥቶ ሊሆን ይችላል። ከቁጣ ከቅጣትህ ጠብቀኝ ይላል። በሌላ በኩል ደግሞ መክሉቅ ምድራዊ የሆነ ነገር ሊሆን ይችላል የሚፈራው። ለዚህም ወሸር ዒባዲህ አሉ፣ ከባሮቹ ከፍጥረታቱ ክፋትም በአላህ እጠበቃለሁ። ከባሮቹ የሚለው ከሰው አልፎ እንስሳትንም ጭምር ያካትታል። አላህ የፈጠራቸው ነገሮች በሙሉ በመሰረቱ የአላህ ባሪያ ናቸው፣ ሰውም እንስሳውም ጭምር። አላህ እንዳላቸው አላህ እንዳደረጋቸው ነው የሚሆኑት። ስለዚህ ወሸር ዒባዲህ ማለት ከፍጥረታቱ አደጋ፣ ክፋት፣ ጉዳት እጠበቃለሁ ማለት ነው። ሰውም ይሁን እንስሳት፣ ተሳቢም ይሁን ተራማጅ የሆኑ መክሉቃት እኔ ላይ ጥቃት እንዳያደርሱብኝ ባንተ እጠበቃለሁ። የሚያስፈራራኝን የሚያጨናንቀኝን ነገር ዞር አድርግልኝ፣ አንተ ጠብቀኝ ከሚያሰጋኝ ነገር ሁሉ ማለት ነው። አንዳንዶች ከእንስሳት ከተሳቢ ከበራሪ ነገሮች ከመፍራታቸው የመጣ እንቅልፍ ላይ ሊደነግጡ ይችላሉ። ሌላ ጊዜ ደግሞ ብዙ ሰዎች የሚፈሩት ጂኒና ሸይጣንን ومن همزات الشياطين وأن يحضرون ከሸይጣን ጉትጎታ ከሸይጣን ክፋት ሸይጣን እኔ ላይ ሊያደርሰው ከሚችል ከየትኛውም አይነት ጥቃት ባንተ እጠበቃለሁ። وأن يحضرون እኔ ጋር እንዳይደርስም እንዳይጎዳኝ ብቻ ሳይሆን አጠገቤም እንዳይደርስ ባንተ እጠበቃለሁ በላል። همزات الشياطين የሸይጣን ጉዳት ነው። ጉዳቱ አካላዊ ሊሆን ይችላል፣ ውስጣዊ መንፈሳዊ ሊሆን ይችላል። ወደ እኔ ተጠግቶ ከመጠጋትም አልፎ እኔን እንዳይጎዳም ባንተ እጠበቃለሁ። ሲጀምርም እንዳይጠጋኝ ከኔ እንዲርቅ አላህ ሆይ ባንተ እጠበቃለሁ በላል። ይህ እጅግ በጣም ትልቅ የሆነ ለሁሉም የሚያስፈልግ ዱዓ ነው። በመሰረቱ ትንሽም ይሁን ትልቅ ስጋት ያለበት ሰው ችግር ስለደረሰበት የሚሰጋም ይሁን ችግር ደርሶበት የማያውቅ ነገር ግን ሁሌ የስጋት ስሜት በእንቅልፍ ሰዓት ላይ የስጋት ስሜት የሚሰማው ሊያደርገው ለልጆቹ ሊያሰሐፍዝ የሚገባ ነው። ቅድም እንዳልኩት ባለንበት ጊዜ ሰዎች ከዲን በመራቃቸው አብዛኛውን ጊዜ አብዛኛውን ሰዓታቸው በማላያኒ በማይጠቅም ነገር አልፎ ሁሉ አላህ በሚጠላው ነገር የሚያሳልፉ በተለይ ዝክርን፣ ቁርአንን፣ ሶላትን ትተው በፊልምና ድራማ ተጠምደው የሚውሉ ሰዎች ሌሊት ላይ የሚደናገጡበት የሚሸበሩበት ሁኔታ አለ። አንዳንዴ ቡዳ ነው እያሉ ወዳልሆነ አቅጣጫ የሚሄዱበት ሁኔታ አለ። ሕርዝም ያንጠለጥሉበት ሁኔታ አለ። በሌሊት ከፍተው ሁሉ የሚወጡ ሰዎች አሉ ቤታቸው። ለእነዚህና መሰል የእንቅልፍ ችግሮች፣ የሌሊት ችግሮች ፈውሳቸው ዚክር ነው። ይሄን ዚክር ሐፍዞ ማለት እስከዛሬ የጠቀስናቸው ሲተኛ የሚባሉ አዝካሮችን ማድረግ፣ በየመሃሉ ሲነቁ ቅድም መጀመሪያ ላይ የተጠቀሰውን ዚክር ማድረግ፣ በተሻለ ያክል ውዱእ አድርጎ መተኛት መፍትሄ ይሆናል። هذا والله تعالى أعلم። ዛሬ ደርሳችን በዚህ ያበቃል። አላህ ተባረከ ወተዓላ ለሁላችንም ጠቃሚ እውቀት ከመልካም ስራ ጋር ያደለን፣ ዚክርን ዒባዳን ያግራልን። አላህ ከሚጠላው ነገር በሙሉ ይጠብቀን። በሰላም ረመዳንን አግኝተን በአግባቡ ጾመን ሌሊት ሰግደን ኸይር ሰርተን ከአላህ ቁጣ የምንድን ጀነትን የምንታደልና ከጀሃነም ነፃ የምንወጣበት ወር አላህ ያደርግልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.